አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ከዚህ ከተስቢህ ካፌ ዛሬም አንድ ዝግጅት ይዘን ወደ እናንተ መጥተናል። የዛሬው ዝግጅታችን የሐረር አሚሮች ሱልጣኖችና ኢማሞች የህይወት ታሪክ ከሚለው እና በተሾመ ብርሃኑ ከማል ከተዘጋጀው መጽሐፍ ላይ ያገኘነውን ስለ ሐረር አሚራዊ ስርወ መንግስት የቀረበውን አጭር ሀሳብ ወደ እናንተ እናደርሳለን። ዝግጅታችን ከተመቻችሁ like እና share ማድረግ አትርሱ። ለጓደኞቻችሁም share አድርጉልን። ተስቢህ ካፌን ያልተቀላቀላችሁ የተለያዩ ታሪኮችን፣ የተለያዩ ቁም ነገሮችን ታገኛላችሁ። Subscribe አድርጉ። የደውሏን ምልክት በመጫን ተቀላቀሉን። ከታች ባለው የ comment መጻፊያ ላይ አስተያየቶቻችሁን ጻፉልን። አሁን ወደ ዝግጅታችን እናልፋለን። አብረን እንቆይ። የሐረር አሚራዊ ስርወ መንግስት። ውድ ቤተሰቦቻችን፣ በዚህ ዝግጅታችን የምንጠቅሳቸው የጊዜ አቆጣጠሮች እንደ አውሮፓውያን እንደሆኑ ለመግለጽ እንወዳለን። በመጽሐፉ ላይ እንደተጠቀሰው የአሚሮች የህይወት ታሪክ ከ896 እስከ 1887 ያለውን ጊዜ የሚሸፍን ሲሆን ይህም ከ9ኛው ክፍለ ዘመን እስከ 12ኛው ክፍለ ዘመን የዘለቀው የቅዱሳን መሪዎች ዘመን፣ ከ12ኛው ክፍለ ዘመን እስከ 16ኛው ክፍለ ዘመን የነበረው ደግሞ የመኽዙማዊ ስርወ መንግስት፣ የወላስማ ስርወ መንግስት፣ የሐርላ ስርወ መንግስት እንዲሁም የአዳልና የሐረር አሚሮች ስርወ መንግስት ያለውን የሚያጠቃልል ነው። ይሁንና በዚህ ሰፊ ታሪክ ዙሪያ የወላስማ ስርወ መንግስት ቀጥተኛ ተጠሪዎች እኛ ነን የሚሉ አርጎባዎች፣ ወርጂዎች፣ ጋፋቶችና ስልጤዎች መኖራቸው አይቀርም። ከነዚህ ውስጥ አርጎቦች ከምስራቅ ሸዋው ኢፋት አውራጃ በመነሳትም ሆነ ከሐረርና ከአዳል ሱልጣኔቶች ጋር ራሳቸውን አዛምደው ጥንታዊና ገናና ታሪካቸውን ወደ ላይ ከፍ ለማድረግ ጥረት በማድረግ ላይ ሲሆኑ በአማራና በአፋር ክልሎች እውቅና አግኝተው ሁለንተናዊ እንቅስቃሴ በማድረግ ላይ ይገኛሉ። ወርጂዎችም ቋንቋቸውን ቢረሱም ማንነታቸውን ባለመርሳታቸው የመኽዙማዊ፣ የወላስማ፣ የአዳልና የሐረር ሱልጣኔት አካልነታቸውን ለማስመስከር ብቅ ብቅ እያሉ ነው ማለት ይቻላል። ወርጂዎች ከሐረሪዎች ጋር ያላቸው ዝምድና ከአርጎባዎችና ከስልጤዎች የቀረበ እንደሆነ አንዳንድ ፍንጮች ይጠቁማሉ። ፕሮፌሰር አህመድ ዘካሪያ ሐረሪዎችና ወርጂዎች በቆላና በደጋ ከመቀመጣቸው በስተቀር አንድ ናቸው ሲባል እንደሰሙ ይናገራሉ። ከሸዋ ሰለሞናዊ ስርወ መንግስት ጋር በተደረገው ተደጋጋሚ ጦርነትም በጽናት መዋጋታቸው በታሪክ ማህደር የሰፈረ ሀቅ ነው። የጦር ሜዳዎች ውሎ እንዲሁም አንዳንድ የአርኪኦሎጂ ፍንጮች በተለይም የመቃብር ቦታዎች ደግሞ ወደ ስልጤ ያዘነበሉ ይመስላሉ። በሚቶ አካባቢ ወይም ስልጤዎች የሚገኙ ጥንታዊ የጋፋት ነዋሪዎችም ከስልጤዎች ጋር የመመሳሰል ሁኔታ ስላለ ሐረሪዎችን፣ አርጎባዎችን፣ ወርጂዎችን እና ስልጤዎችን እንዲሁም በቅርቡ ክርስትና የተቀበሉ ሶዶ ጉራጌዎችንና ሌሎችን የሚመለከቱ አንትሮፖሎጂያዊ ጥናቶች ባለፉት 20ና 30 ዓመታት እንደቀጠሉ እንመለከታለን። በተለይም ደግሞ ቋንቋቸውን ያጡና ከቋንቋቸው ጋር ባህላቸውን የተነጠቁት ጋፋቶች መጨረሻ ዝርያዎች በዛይ ደሴት ወይም ዝዋይ ሐይቅ ላይ ነው በአላባና በሚቶ አካባቢ ይኖሩ እንደነበር አንዳንድ አፈታሪኮች ስለሚያወሱ ያንን መሰረት በማድረግ ወይም ከዚህም ሆነ ከሌላ አንዳች ነገር ሊፈነጥቅ የሚችል ጥናትና ምርምር በማካሄድ ወደ እውነታው መድረስ ተገቢ ይሆናል። የዛሬዎቹ ስልጤዎች ታሪክ የሚጀምረው በ16ኛው ክፍለ ዘመን ከነበሩት ከገን ስልጤ በመሆኑ የግለሰብ መሪ ስም በጋፋት ወይም በወርጂ ጎሳ ስም ተቀይሮ እንደሆነ ጥልቀት ያለው ጥናት ማካሄድ ያስፈልጋል። ጥናቱ ከተሳካ ሐረሪዎች፣ አርጎባዎች፣ ወርጂዎች፣ ስልጤዎች፣ ሶዶ ጉራጌዎች ዛሬ አልፎ አልፎ እንደ ደሴት ይቀመጡ እንጂ በአንድ ወቅት በአንድ ላይ ይኖሩ የነበሩ ሊሆኑ ይችላሉ። እውነታው ይህ ሆኖ ቢገኝ ሐረሪዎች በአንድ ወቅት ሰፊ ግዛት እንደነበራቸው ያመለክት ይሆናል። ይህም ሆኖ ታሪክን በግምት ማውራት ስለማይቻል በጥናት ላይ በተመሰረተው በመኽዙማዊ፣ ወላስማዊ፣ አዳላዊ፣ ሀርላዊና ሐረራዊ ሱልጣኔት በተለይም በአሚር አሊ ቢን ዳውድ ቢን ቃሲም ከ1647 እስከ 1662 ያለው የሐረር ስርወ መንግስትን በትኩረት እንመለከታለን። አሚር አሊ ቢን ዳውድ ሐረር ላይ የመሰረቱት የሐረሪ ሱልጣኔት መንግስት ግብጾች ለ10 ዓመታት ይዘውት በነበረበት ጊዜ ከመቋረጡና ዳግማዊ አጼ ምኒልክ በ January 1887 እስከመጡበት ጊዜ ድረስ ለ200 ዓመታት ያህል በስልጣን ላይ ቆይቷል። ከዚህ ጋር የአዳል ስርወ መንግስትም በቀጥታ ተያያዥነት ስላለው በዚህ ረገድ ትኩረት ተደርጎ እንደ ሰንሰለት እርስ በርስ የሚተሳሰሩ ታሪኮች በጥቅል ለመታየት የሚችሉበት ሁኔታና ይሄ ታሪካዊ ክስተት እስካሁን በተናጠል ሲወሳ መኖሩም ይታወቃል። ሶስቱንም የታሪክ ዘመናት በጥቅሉም ቢሆን እንደሚከተለው እናቀርበዋለን። በቅድሚያ ስለ መኽዙሚ ወላስማ ስርወ መንግስት እንመልከት። በመሰረቱ የሐረር አሚራዊ ስርወ መንግስት ታሪክ ከሐረር አመሰራረት፣ ሐረር በአፍሪካ ቀንድ ካለችበት መልክዓ ምድራዊ አቀማመጥ፣ ስትራቴጂያዊ ሆና መገኘትና በአፍሪካ ቀንድ የንግድ ማዕከል ሆና ከመገኘቷ ጋር አብሮ የሚሄድ ነው። በሲድኒ አልወርድ ሮን፣ ሪቻርድ አንዶክ፣ ኤንሪክ ቸሩሊ፣ ትሪሚንግሃምና በሌሎችም የውጭ ሀገር ታሪክ ተመራማሪዎች አይን ሐረር በኢትዮጵያ ውስጥ የምትገኝ ዙሪያዋ በግንብ የታጠረች ስትሆን በዓለማችን ውስጥ ኢንዱስትሪ ከመስፋፋቱ በፊት የተቆረቆረች ከተማ ናት። የሐረር ከተማ ከዚህ ቀደም ከተስፋፉትና ከተማ ማዕከል ከነበራቸው የእስልምና ባህሎች የመጨረሻ ቅሪት ትመስላለች። በቅርብ ጊዜ ስለ ሰው ልጅ የጥናት ታሪክና የባህል ሁኔታ አጥኚ የሆኑት ሪቻርድ ዋይልዲንግ እንደ አውሮፓውያን አቆጣጠር በ1977 አንገብጋቢና ተፈላጊ የሆነውን ጥናት በዚህ ዘመን ሌሎች ካጠኑት የበለጠ ጥናት በማካሄዳቸው ተዋጥቶላቸዋል ሊባል ይችላል። በቅዱሳን ከተማ ሃይማኖት፣ ፖለቲካና የጾታ ጉዳይ በሐረር ኢትዮጵያ በሚል ርዕስ የፒኤችዲ ማሟያ ጥናቷን ያካሄደችው እንግሊዛዊቷ ካሚላ ሲቲ ጊብ ከዚህ ቀጥሎ በስፋት እንደምታቀርበው የኢስላም ወደ ሐረር አመጣጥ ታሪክ ሲነሳ ሁሉም ማለት በሚያስችል ሁኔታ ወደ ሐረር የመጡ የውጭ ሀገር ተጓዦች ያለ ልዩነት የመዘገቡት አው አባድር የተባሉ ሙስሊም ሼህ መሆናቸውን ነው። በጌሲናን አው ማለት አባት ማለት ነው። እኚህም ሙስሊም ሼህ ከአረቢያ የመጡት በ1940ዎቹ ወይም ከ940 እስከ 950 ባለው ጊዜ ነው። እሳቸውም በሐረርና በአካባቢው የነበሩትን በርካታ ጎሳዎች አስተባብረው እስልምናን በማስተማር እንዲቀበሉ አደረጉ። የጌ ኡሱ መስራች አባት በመሆናቸውም የህዝቡና የከተማዋ የመጀመሪያው ዋናው ታላቁና የላቁት ሰው መሆናቸው ይታመናል። ያው አባድር ተከታዮች የተለያዩ ጎሳዎች ስለነበሩም ጌይ ኡሱዎች መስራች ህብረ ብሔረሰቦች ናቸው የሚል ግምትን ያሳድራል። ሌሎች የታሪክ ጸሐፍት ደግሞ አው አባድር ወደ ሐረር የመጡት ኢስላም ወደ አካባቢው ገብቶ በመሰበክ ላይ በነበረበት ጊዜ እንደሆነም ይገልጻሉ። በዚህ መሰረት ምንም እንኳ አፈታሪኮች በሐረር ከፍተኛ ቦታዎች የተለያዩ ጎሳዎችን አስተባብረውና አስተምረው ኢስላምን ያስፋፉ የሐረሪዎች መስራች አባት አባድር እንደሆኑ ቢገልጹም አባድር ከመምጣታቸው ከ200ና 300 ዓመታት በፊት ኢስላም በምስራቅ አፍሪካ እንደተስፋፋ የሚሞግቱ ደግሞ አሉ። ለዚህ ተጨማሪ መረጃ ብራውካምፐር 1983 ላይ፣ እንዲሁም ቸሩሊ በ1941፣ ትሪሚንግሃም 1965፣ ዋግነር በ1978 የጻፏቸውን ጽሑፎች መመልከት ይቻላል። ብራውካመር ከጨርጨር ተራሮች ጀምሮ ከደቡብ ምስራቅ አቅጣጫ እስከሚገኘው ሀርጌሳ ተራሮች ያለውን አካባቢ ሁሉ የሐረር ደጋማ ክፍል ነው ብሎ በሚጠራው ስፍራ ከሚኖሩ ኦሮሞዎች በስተቀር የተቀሩት በሙሉ እስልምና በተጀመረባቸው በመጀመሪያዎቹ ቅርብ ዓመታት ጀምሮ የተቀበሉ ነበሩ። ኢስላም ከ1000 ዓመተ ልደት በፊት በሰሜን ሶማሌ ድንበሮች አድርጎ እንደመጣና በኋላም ከአረቢያ ባህር በሚመጡ ሙስሊሞች እየተጠናከረ መምጣቱን ብራውካምፐር በጥናቱ ይገልጻል። በ1983 ባሳተመው ጥናቱ። ፈረንሳያዊው ነጋዴ አልፍሬድ ብራድሌይ ደግሞ ጌኡሶዎች የአረብ የፐርሺያውንና የኦሮሞ ባሪያዎች ድቅል ወይም ቅልቅል ናቸው በማለት ግምቱን ይሰጣል። ምንም እንኳ የብራዲ ግምት ከየት እንደተገኘ ፍንጭ ባይኖርም ያለ ጥርጥር አብዱልቃድር ወይም ደግሞ አባድር እየተባሉ የሚጠሩት ሼህ በእሳቸው መሪነት 40 ሼሆች የመጡበት ጊዜም የአሊ ተከታዮች የሆኑ የፋጢማ አንጃዎች ከባግዳድ ወደ ኢትዮጵያ ተሰደው በመጡበት ጊዜ እንደሆነም በእርግጠኝነት ይገልጻል። እነሱ ሲመጡም በተራሮቹ ላይ አምስት የተደራጁ መንደሮች ነበሩ። በዚህም ስፍራ እንደደረሱ የአላህና የነቢዩ መልእክተኞች መሆናቸውን ገልጸው እስልምናን በህዝቡ መካከል ማስፋፋት ጀመሩ። የአካባቢው ኦሮሞዎች እስልምናን አልቀበልም ብለው ጥቃት መፈጸም በመጀመሪያቸውም ጌ ኡሶዎች ራሳቸውን ከጥቃት ለመከላከል የሐረርን ዙሪያ በ1500ዎቹ በግንብ አጠሩ። አባድር ከመጡ በኋላ ሐረር ሀያልና ቅድስት ኢስላማዊ ማዕከል ሆነች። ስለሆነችም ሙስሊም አስመዲና ተብለው የሚታወቁ የሃይማኖት አባቶችንና ባለስልጣናትን ወደ አካባቢው ኦሮሞዎች በመላክ እስልምናን እንዲቀበሉ አደረጉ።
በ1520 ላይም የእስልምና ዋነኛ ማዕከል የሆነችውን ሐረርን ከክርስቲያናዊው መንግስት ጥቃት ለመከላከል የአዳል ሱልጣኔት ወታደሮች መጡ። ለ200 ዓመታት ያክልም በሙስሊሞችና በክርስቲያኖች መካከል ጦርነቱ ቀጠለ። የሁለቱም መሰረታዊ ዓላማ የንግድ ማዕከልና ለም የሆነችውን ሐረርን የራሳቸው ለማድረግ ነበር። ምንም እንኳ የክርስቲያኑ መንግስት አዳሎችን አውሳ ላይ ድል ቢያደርግም በሐረር ላይ ግን ድላቸውን ፈጽሞ ለማረጋገጥ አልቻሉም ነበር ይላል ሐሰን በ1980 ባሳተመው። ከ1529 እስከ 1543 ባለው ጊዜም ሙስሊሞች ሀያል ሆነው ቀጠሉ። በ16ኛው ክፍለ ዘመን በኢማም አህመድ ኢብራሂም አልጋዚ ወይም ደግሞ በተለምዶ ግራኝ አህመድ ተብሎ በሚጠራው መሪ በክርስቲያኑ መንግስት ላይ የጂሃድ ጦርነት የታወጀውም ከሐረር ነበር። አዳላዊው የጦር ሰውና ኢማም አህመድ ወይም በተለምዶ አህመድ ግራኝ የክርስቲያኑን መንግስት ሰራዊት በመደምሰስና የራሱን ኃይል በመተካት ህዝቡን ኢስላምን እንዲቀበል አደረገ። ሁሴን የተባሉት ጸሐፊ እንደጠቀሱትም ለ15 ዓመታት የዘለቀው ጂሃድ በሰሜን ምስራቅ አፍሪካ ለነበረው ክርስትና ህልውና ስጋት ሆኖ ነበር ይላሉ ፓንክረስት በ1982 በጻፉት። የዚህ ዘመቻ መሪ ኢማም አህመድ በ1543 ሲገደል ሰራዊቱ በመጀመሪያ ወደ ሐረር ቀጥሎም ወደ በረሃ እንዲሸሽ ተገዷል። እንደ ሐሰን ገለጻ ጦርነቱ የፈጠረው ስሜትም ለብዙ መቶ ዓመታት በሙስሊምና በክርስቲያኑ መካከል የግጭት መንስኤ ሆኖም እንደዘለቀ ማርካኪስ በ1974 ላይ ጽፈውታል። የኢማም አህመድ መሸነፍም የሐረርን መንኮታኮት አስከተለ። ምንም እንኳ የኢማም አህመድ ገዳይ አጼ ገላውዲዮስ አሚር ኑር ሙጃሂድ በተባለው የእህቱ ልጅ ቢገደልም ከዚያ ቀጥሎ የተካሄዱት ተከታታይ ጦርነቶች ሐረርን አዳከሟት። የአዳል ሱልጣኔት መናገሻ ከተማም በ1577 በአፋር በረሃ ወደምትገኘው አውሳ ተዛወረ። ሐረር በ1647 የራሷን ነፃ ስርወ መንግስት ካቋቋመች በኋላ ከአውሳ ሱልጣኔቶች ጋር የነበራት ግንኙነት ግብጾች በ1875 እስኪይዟት ድረስ ተቋረጠ። በራሷ ስርወ መንግስት ፖለቲካዊ ጠቃሚነቷን ያረጋገጠችው ሐረር የበለጸገች የንግድ ማዕከል፣ በቀይ ባህር ዳርቻና በሰሜን ምስራቅ አፍሪካ ባሉት አገሮች መካከል የምትገኝ ዋናዋ ደረቅ ወደብ ሆናም ማገልገል ጀመረች። ረጅም ዕድሜ ያስቆጠረች የከተማ መንግስት መሆኗ፣ ጠቃሚ መልክዓ ምድራዊ አቀማመጧና ፖለቲካዋ የባህር ዳርቻንና ማዕከላዊ ግዛት የሚገናኙባት ዋነኛዋ የንግድ ማዕከል ሆና እንድታድግ አመቺ ሁኔታን ፈጥሮላታል። ሐረር ለመቶዎች ዓመታት ከሁለቱ ዋና የንግድ መስመሮች በአንዱ የምትገኝ፣ ባህሩ ዘውዴ እንደገለጿትም የሰሜንና ደቡብ ኢትዮጵያውያንን የምታገናኝ የተደራጀች ከተማ ናት። ከ16ኛዎቹ መጨረሻ አንስቶ በአንድ በኩል የንግድ ማዕከልነቷን ጠብቃ እንድትቀጥል፣ በሌላ በኩል ደግሞ ከጦረኞች የሚነሳባትን ጥቃት እየታገለች ስለነበረ አስተማማኝ በሆነ ሁኔታ ውስጥ አልነበረችም። በርተን እንደሚገልጸው ደግሞ ሐረር ከተመሰረተችበትና በሙስሊም አሚር መመራት ከጀመረችበት ጊዜ አንስቶ ስላለው ታሪክ ያጠናው ሪቻርድ ፓንክረስት አውሮፓውያን በ19ኛው ክፍለ ዘመን አጋማሽ ላይ እስከወጡበት ባለው ጊዜ እምብዛም የሚታወቅ አልነበረም። ሪቻርድ እንደሚለው ደግሞ እሱ ሐረር በነበረበት ጊዜ የአሚሩን የንግድ ሸቀጦች ከያዙ መዛግብት አሚሮች የሞቱበትና እነሱን ተክተው በስልጣን ከተተኩ አሚሮች ዝርዝር በስተቀር ሌሎቹ በጣም አናሳ ናቸው መረጃዎቹ። በርተን እንደሚገልጸው ደግሞ የከተማዋ ኢኮኖሚ ሊያድግ የቻለው የኦሮሞ ብሔረሰብ ተወላጆችን በማሰራት ነው ይላል። ያኔ ማንኛውም ነጋዴ አምስቱን በሮች አልፎ ወደ ከተማ ሲገባ በሚሸጠው ምርት ላይ በአሚሩ ስም ግብር እንዲከፍል የሚያስገድድ ጥብቅ ሕግም ነበረ። በሐረር ውስጥ ለየት ያለ ሳንቲም ነበረ። ትንሿ ከነሐስ የተሰራችው ሳንቲም መሐለቅ ስትባል በአንዱ ገጿ ዛሪባት አልሐረር የሚል ጽሑፍ አለባት። ትርጉሙም የሐረር ሳንቲም ማለት ነው። በሌላው ገጿ ደግሞ 1248 አልሄጅሪ የሚል ተጽፎባታል። ግብፅ ሐረርን በቅኝ ገዢነት እስከያዘችበት ድረስም እያንዳንዱ ጭነት የተጫነ አህያ በበሮቹ ሲያልፍ ስልቻው በያዘው ምርት መጠን አትክልትም ከሆነ ከዋጋው 10% ቀረጥ ይከፍሉ ነበረ። ምንም እንኳ ሐረር እያበበችና ሁሉንም በወዳጅነት እያስተናገደች የነበረች ንጉሳዊ ግዛት የነበረች ቢሆንም በአሚር ሙሐመድ ጊዜ ግን የጥንቱ ትርፍራፊ መስላ ነበረ። የሐረር የውጭና የሀገር ውስጥ ምርቶች የሚተላለፉባቸው ዘይላና በርበራ የተባሉት ዛሬ በሰሜን ሶማሊያ የሚገኙት ወደቦች ራኡፍ ፓሻ በተባለው የግብፅ ሰራዊት አዛዥ ወራሪነት ቅኝ ግዛት አድርጎ ሲይዝ ሐረር ነፃ ሀገር የነበረች ቢሆንም በወቅቱ ንጉሥ የነበረው አሚር ሙሐመድ የግብፅ ሰራዊት በ October 1875 ሐረር ሲደርስ ለማስቆምም አልሞከረም። አሚሩ የዚያን ጊዜ የአጎራባች ብሔረሰቦችን ድጋፍና ትብብር አጥቶ ስለነበረ ለመቋቋም ምንም ጥረት ሳያደርግ እጁን ሰጠ። ከዚያም በኋላ ሐረር ተመልሳ ሙሉ ነፃ መንግስት የመሆን ዘመኗ አከተመ። ግብፃውያን ሐረርን ቅኝ ግዛት እንዳደረጓትም አሚር ሙሐመድ በታሰበለት ጊዜ ተገደለና የአሚር አገዛዝ ዘመንም ወዲያው አከተመ። የተመሰረተው የቅኝ ገዢው አስተዳደር የስልጣን ተዋረድ ባለው ሁኔታ በተቀዳሚ ግብፃውያንን፣ ቀጥሎ ጌኡሶችን፣ ከጌኡሶች በታች ደግሞ የኦሮሞ ብሔረሰብ ተወላጆችን በመቅጠር ግዛቱን የኦሮሞ ብሔረሰቦች በሚኖሩበት አካባቢ ማስፋፋትና ህዝቡም እስልምናን እንዲቀበል ዘመቻ አደረገ። ምንም እንኳን የኦሮሞ ብሔረሰብ ተወላጆች የራኡፍ ፓሻ ሰራዊት ወረራን ለመቋቋም ቢሞክሩም ተጨማሪ ወታደራዊ ኃይል ያለማቋረጥ ከግብፅ ይመጣለት ስለነበርና ቁጥሩም 5000 ያህል ስለደረሰ ሊመክቱት እንዳልቻሉ ይነገራል። ግብፃውያን ግዛታቸውን ሐረርን ማዕከል አድርገው በ40 miles radius አስፋፍተውት ነበረ። Miles የርቀት መለኪያ ሲሆን አንድ ማይል 1.6 ኪሎ ሜትር ያህል ይሆናል ሲለካ። በዚህ ስሌት መሰረት እንግዲህ የግብጾች ግዛት ሐረርን ከመሃል አድርጎ ወደ ምስራቅ አቅጣጫ 64 ኪሎ ሜትር፣ ከመሃል ወደ ምዕራብ አቅጣጫም እንዲሁ 64 ኪሎ ሜትር፣ በአጠቃላይ ከምስራቅ ወደ ምዕራብ 128 ኪሎ ሜትር ያህል፣ ከሰሜን እስከ ደቡብ እንዲሁ 124 ኪሎ ሜትር ያህል ስፋት ነበረው ማለት ነው። Radius ደግሞ ማለት ሐረርን ከመሃል መነሻ አድርጎ ዙሪያ ምላሹን ሲለካ አንዱ ንፍቀ ክበብ እንደማለት ነው። ይሁንና ከሚያገኙት ግብር የበለጠውን ለግብፃውያኑ ዘማቾች ወጪ ያደርጉ ስለነበርና በ1882 የግብፅ ቅኝ ገዢ የሆነችው ብሪታንያ ከሐረር እንድትወጣ ስላዘዘቻት በ June 15 ቀን 1985 ግብፅ ከሐረር ጠቅልላ ወጣች። ግብፅ ዘይላን፣ በርበራንና ሐረርን ቅኝ ግዛት ያደረገችው ራሷ የታላቋ ብሪታንያ ግዛት ሆና ሲሆን ይህም የቀይ ባህር መስመርን ለመቆጣጠር እንዲቻል ነበረ። ሆኖም ዘይላና በርበራ በአጠቃላይም ሰሜን ሶማሊያ በቅኝ ግዛትነት ቀጥለዋል። በወቅቱ ግብፅ ከሐረር ስትወጣ ብሪታንያ የአሚር ሙሐመድ ልጅ የሆኑትን አብዱላሂን አሚር አድርጋ የሐረር ገዢ እንዲሆኑ ሾማ ነበረ። በዚህም ጊዜ የኦሮሞ ብሔረሰብ ተወላጆችና የሶማሌ ብሔረሰብ ተወላጆች በይበልጥም ደግሞ የኦሮሞ ብሔረሰብ ተወላጆች ከተማዋን እንዳያጠቁና ድሮ ድሮ ወደ ነበሩበት የአስተዳደር ስርዓት እንዲመለሱ ስምምነት ቢገባም አሚር አብዱላሂ ሙሉ ኃይላቸውን አሟጠው የተለያዩ ግጭቶች ውስጥ ገብተው እንደነበርም ይነገራል። ግብጾች ሐረርን ለቀው ሲወጡ የፈጠሩት ክፍተትና የአሚር አብዱላሂ መንግስት መቅረት የግዛት መስፋፋትንና ፖለቲካዊ አንድነትን ለማምጣት በዘመቻ ላይ ለነበሩት ዳግማዊ ምኒልክ ጠቃሚዋን የንግድ ማዕከል የግዛታቸው አካል ለማድረግ አነሳሳቸው። ሐረርን በመያዝ ብቻም የተቀረውን ደቡባዊ ክልል ከግዛታቸው ጋር ለመቀላቀል ማስቻላቸው። ከ20 ሺህ በላይ የነበረው የሚኒሊክ ጦር 3000 ያህል የነበረውን በአሚር አብዱላሂ የሚመራውን የጌ ኡሶች እግረኛ ጦርን ጨለንቆ ላይ በተደረገው ጦርነት ድል አደረገው። ምኒልክና ሰራዊታቸው ጨለንቆ ላይ የአሚር አብዱላሂ ሰራዊትን በ January 1887 ድል እንዳደረጉም እስላማዊ ከተማዋ ለመጀመሪያ ጊዜ የክርስቲያኑ መንግስት አካል ሆነች። ምኒልክ ሐረርን ከግዛታቸው ጋር ከቀላቀሉ በኋላ የአክስታቸው ልጅ የሆኑትን ባላምባራስ፣ በኋላ ላይ ራስ ከዛ ንጉስ የሆኑትን መኮንን ወልደ ሚካኤልን የአዲሲቷ ሐረርጌ ጠቅላይ ግዛት ገዢ አድርገው ሾሟቸው። በዚህ የታሪክ ዘመን በ1887 ማለት ነው የሐረር ኤሚሬትና አሚራዊ ታሪክም አብሮ አከተመ። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ በጥቂቱ ስለ ሐረር አሚራዊ ስርወ መንግስት ያቀረብነው ዝግጅት ይህን ይመስል ነበረ። ከዝግጅታችን ቁም ነገር አግኝታችኋል ብለን እናስባለን። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁም እጅግ አድርገን አመሰገንን። ዝግጅቱ ከተመቻችሁ like አድርጉልን፣ ለጓደኞቻችሁም share አድርጉት። ተስቢህን ያልተቀላቀላችሁ ተቀላቀሉን፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። ከዚህ ከተስቢህ ካፌ በሚቀጥለው በሌላ መሰናዶ እስክንገናኝ ድረስ የዛሬን አብቅተናል። በያላችሁበት የዓለም ጥግ ሁሉ ሰላም እንድትሆኑልን ተመኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።